ሰላም ቤተሰብ፣ ዛሬ ደግሞ ቡና ለሚወዱ ቤተሰቦቼ በቡና የተሰራ ብስኩት አሰራር ይዤላችሁ መጥቻለሁ። አሰራሩ በቡና መልኩ በቡና ሁሉ ነገሩ ቡና የሚመስል የኩኪስ አሰራር ነው። ትወዱታላችሁ። መልካም ቆይታ።
ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ገና አፋችን ውስጥ ሲገባ ፍርክስክስ የሚል ብስኩት አሰራር ይዤላችሁ መጥቻለሁ። ይሄ ብስኩት በቡና ነው የሚሰራው። ስለዚህ የሚያስፈልጉን ግብአቶች እኚህ ናቸው። 2 የሾርባ ማንኪያ ቡና፣ 2 የሾርባ ማንኪያ ወተት፣ 2 ኩባያ ከሩብ ዱቄት፣ ሩብ ኩባያ ኒሻ ወይም የበቆሎ ዱቄት፣ ግማሽ ኩባያ የተፈጨ ስኳር፣ 3 የሾርባ ማንኪያ cacao powder፣ ሩብ የሻይ ማንኪያ baking powder፣ ሩብ የሻይ ማንኪያ ቫኒሊያ፣ ኩባያ ያልሞላ 3/4 ቅቤ፣ ግማሽ ኩባያ ዘይት፣ አንድ የእንቁላል አስኳል። እነዚህ ያስፈልጉናል። ዘይቱን በቅቤው መተካት ትችላላችሁ። አንድ ኩባያ ከሩብ ቅቤ ያስፈልገናል። እኔ ግን የኩባያ 3/4 ቅቤ ያረኩትና ግማሽ ኩባያ ዘይት አረኩት። አጠቃላይ አንድ ኩባያ ከሩብ ማለት ነው። ስለዚህ ቡናውን ለማቅለጥ እዚህ ጋር ወተት ሞቅ አድርጌዋለሁ። 2 የሾርባ ማንኪያ ወተት ሞቅ አድርጌዋለሁ። እናንተ ቡናውን አፍልታችሁ normal ቡና አፍልታችሁ አጥላችሁ መጠቀም ትችላላችሁ። እዚህ ጋር ዘይት፣ እንቁላል፣ ስኳር፣ ቅቤ አንድ ላይ እናደባልቃለን። ግዴታ የኤሌክትሪክ መምቻ ሊያስፈልገን ይችላል። እዚህ ጋር እንደዚህ ብቻ በእጃችን እንመተዋለን። ብዙ ስራ አይፈልግም። ብዙ ስራ አይፈልግም። ለምን እንዳልኳችሁ ገና ምላሳችን ሲነካው ወይም አፋችን ውስጥ ገና ሲገባ ፍርክስክስ ነው የሚለው። ብዙ ትግል የለውም ማለት ነው። ስለዚህ አሁን ቡናውን እጨምረዋለሁ። በተለይ ስራ ቦታ እንደዚህ ሻይ ቡና አምሯችሁ busy ሆናችሁ ራሳችሁን ነቃ ለማድረግ ከፈለጋችሁ ይሄንን ሰርታችሁ አስቀምጣችሁ ቤታችሁ ውስጥ ወደ ስራ ስትሄዱ አራት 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 ፍሬ ይዛችሁ ሄዳችሁ እዛን በልታችሁ ውሃችሁ ብትጠጡ እውነቴን ነው የምላችሁ ነቃ ያደርጋችኋል። እና እዚህ ጋር ንሻውን፣ ካካው እንዲሁም ደግሞ ቫኒላውን፣ baking powder ብቻ ዱቄት ነገሮቹ በሙሉ አንድ ላይ አድርጌ እዚህ ጋር አዘጋጀዋለሁ። ካካው በባህሪው ትንሽ ድብልብል ድብልብል ስለሚል ግዴታ እንደዚህ መዘጋጀት አለበት። ዱቄታችንም አንዳንድ ነገሮች እንዳይኖሩ በደንብ ማጥራት ይኖርብናል ማለት ነው። በማንኪያ እንደዚህ ስናደርገው ራሱ ፍርክስክስ ይላል። ስለዚህ ውድ ቤተሰቦቼ ይሄ ብስኩት እውነቴን ነው የምላችሁ በጣም ነው የምወደው። እኔ ብዙ ጊዜ ጣፋጭ ነገር አልወድም፣ ግን ይሄ ብስኩት ግን እወደዋለሁ። ለምን የቡና ጣዕም ነው ያለው። ስኳር እንዳያችሁት ብዙ ስኳር የለውም። ስኳሩ ቀለል ያለ ነው። ስለዚህ ለዛ እወደዋለሁ። ውጪም ስወጣ ደግሞ ትንሽ ትንሽ ይዤ እወጣለሁ ማለት ነው። በተለይ ሙሉ ቀን ውጪ ሞል ከሆነ ትንሽ ይዤ እወጣለሁ። ያንን እጠቀማለሁ ማለት ነው። ይኸው እዚህ ጋር እንዳልኳችሁ በእጃችንም ከፈለግን ብቻ በጣም ጠበቅ ሳናርገው ላላ አርገን ማደባለቅ እንችላለን። እንደዚሁ በዚህ በኬክ መስሪያው እሱም በእንደዚህ መስራት እንችላለን። እዚህ ጋር እንደዚህ እናንተ በምትፈልጉት ነገር መለካት ትችላላችሁ። ይህን በሚያክል ሁሉም እኩል እንዲሆንልኝ በእንደዚህ እየሰራሁት ነው። እናንተ ከዚህም በላይም ተለቅ ማድረግ ትችላላችሁ። ከዚህም በላይም ማሳነስ ትችላላችሁ። እኔ ከዚህ በላይ ባሳንሰው ደስ ይለኝ ነበረ፣ ግን የጊዜ ሁኔታ ስለያዘኝ በእንደዚህ አድርገዋለሁ። ስለዚህ እናንተ እንደሚመቻችሁ አድርጋችሁ መስራት ትችላላችሁ። እዚህ ጋር ደግሞ ቅርጽ እናወጣለታለን። እኔ ይሄን ማንኪያ አዘጋጅቻለሁ። የቡና ቅርጽ ይሰጠኛል ብዬ ያሰብኩት ይሄ ነው። እናንተ ኪችናችሁ ውስጥ ባለ ነገር በፈለጋችሁት ነገር ቅርጽ ማውጣት ትችላላችሁ። እንዲሁም መጋገር ትችላላችሁ። ስለዚህ አሁን እንደዚህ ቅርጽ ካወጣሁለት በኋላ ፍሪጅ ለአንድ ለ10 ደቂቃ አስቀምጠዋለሁ ትንሽ ያዝ እንዲያረግ። ከዛ ከ10 ደቂቃ በኋላ ከፍሮን እከተዋለሁ። ከፍሪጅ አውጥቼ ፍሮን እከተዋለሁ። ከዛ ፍሮንም ደግሞ ከ10 ደቂቃ በላይ አይቆይም። አንደኛ ፍሮኑ የሞቀ ነው። ስለዚህ 10 ደቂቃ በቂው ነው። ከታችም ከላይም አንዴ ነው የሚበስለው። ግዴታ ከላይ ማብራት አይጠበቅብንም። ከዛም ከፍሮን ሲወጣ ደግሞ መቀዝቀዝ አለበት፣ በእጃችን ሳንነካው ማለት ነው። በእጃችን ከነካነው ፍርክስክስ ነው የሚለው። ለዛ ፍሮን ከመግባቱ በፊት ከፈለጋችሁ ቤቱ ሞቃት ከሆነ ፍሪጅ ታስገቡታላችሁ። ቤታችሁ ቀዝቃዛ ከሆነ ደግሞ ትንሽ የውጪ ታረጉትና ከዛ ወደ ፍሮን ትከቱታላችሁ። እና በእንደዚህ ቅርጹን አውጥተን ስንጨርስ ወደ ፍሪጅ እንከተዋለን ወይም ደግሞ ቀዝቀዝ ያለ ቦታ እናስቀምጠዋለን። እና ይሄ ይመስላል ውድ ቤተሰቦቼ። አሁን ይኸው ከፍሪጅ ወጥቷል፣ ወደ ፍሮን ሊገባ ነው። ይሄ ይመስላል፣ ትወዱታላችሁ። እና አሁን ደግሞ ይኸው ከፍሮን ሲወጣ ደግሞ ምን እንደሚመስል አሁን በረድ ሲል ትንሽ ቆርሼ ያሳያችኋለሁ። በእጃችሁ ነው ገና ሳትነኩት ፍርክስ የሚለው። ይኸው እኩል ነው፣ በቃ ከላይም ከታችም እኩል ነው። ይኸው እንደምታዩት ገና ስትነኩት ፍርክስ ነው የሚለው። እና ውድ ቤተሰቦቼ በሻሂ በቡና ሰዓት ይህንን መጠቀም ትችላላችሁ። እና እዚህ ጋር እቃ ላይ ስታረጉ ደግሞ መቀዝቀዝ አለበት። ካልቀዘቀዘ በእጃችሁ ገና ስትነኩት ፍርክስክስ ይልባችኋል። እዚህ እቃ ላይ እናንተ የሚከደን እቃ ላይ ማድረግ ይኖርባችኋል። ለምን እንዳይረጥብ። ስለዚህ እኔ እስቲ ይሄን ያክል እዚህ ጋር በዚህ አቀርባለሁ። ይሄኛው የሚከደን ነው። ለምን እንዳልኳችሁ ይሄ የቡና ስለሆነ ከሁለት ፍሬና ከሶስት ፍሬ በላይ ላትመገቡ ትችላላችሁ። ስለዚህ ይሄ አሁን ለብዙ ሰው ይሆናል። እና ውድ ቤተሰቦቼ ይሄንን ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት እንድታግዙኝ እንድታበረታቱኝ እጠይቃለሁ። ለምታግዙኝ ለምታበረታቱኝ ድካሜንም ብርታቴንም ለምትነግሩኝ ከልብ አመሰግናለሁ። የእናንተ እገዛ ነው እዚህ ያደረሰኝ ከፈጣሪ በታች። ስለዚህ አሁንም እገዛችሁ አይለየኝ። አሁን ይሄ ትንሽ በዝቷል፣ በልኩ እንዲሆን እንደዚህ አድርጌያለሁ። ይኸው በእንደዚህ አቅርቤዋለሁ። እናንተ እንደተመቻችሁ አርጋችሁ ማቅረብ፣ ከድናችሁ ማስቀምጣችሁ ትንሽ ትንሽም ማቅረብ ትችላላችሁ። እና ይኸው ሻሂ አዘጋጅቻለሁ ለእናንተን ለማሳየት። እኔ ብዙ ጊዜ ሻሂ ተጠቃሚ አይደለሁም፣ ግን አንዳንዴ አልፎ አልፎ ሲያምረኝ እጠቀማለሁ። እና በእንደዚህ በቃ ዛሬ ሻይ ልጠጣ ነው፣ ልጠጣ ነው፣ በቃ በጣም ያምራል። እና ይኸው አራት ፍሬ አቅርቤያለሁ። አመሰግናለሁ። መልካም ቆይታ።